ሰላም ፊልም ወዳጆች፣ እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄንም በህይወት መቆየት አቅቶት እስር ቤት ላይ ታይሳንግ የተባለ ወጣት ሆኖ ቢነቃም ከእስር ሲፈታም ጁን ሆኑም ሆኖ በነበረ ሰዓት የደበቀው ገንዘብ ያለበት ቦታም አምርቶ ገንዘቡንም እጁ አስገብቶ እናቱን ለመጠየቅ በሄደም ሰዓት በጓደኛው እንደተገደለና ድጋሚም ሲነሳ ካዝና ውስጥ ቀንሶ ያስቀመጠውን ገንዘብ በዚህ በ4 ቀን ውስጥም እንዳይወሰድበት ቶሎ ወደ ቀጣዩ ዙር ቢመለስም አራስ ሕፃን ልጅ ሆኖ እንደተፈጠረም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በጽሁፍን ሞትም የምትፈሩበት ምክንያትም እያሉን አራስ ልጅ ሆኖ የተፈጠረው ይጄም እያለቀሰ ወደ እሱም እናቱ በንዴት መታ አንስታም እያባበለችው ወደ መኪናዋን በፍጥነት አስገብታ ትንሽ እንኳን እረፍት ልትሰጠኝ አልቻልክም፣ ሁሌ ማልቀስ ነው ስራ እያለች የገዛ ልጇ ላይ እየጮኸችበት ወደ ቤት ወስዳ ወርውራ ሶፋም ላይ ጥላ ባሏን አባትየውን ምግብ አብላውም ብላ በሚገርም መልኩ expire date ኡ ያለፈ ምግብ ለልጃቸው እንደሚመግቡ ልጃቸው ፊት ሲጋራም እንደሚያጨሱም እየተመለከትን በዛኑ ቀን ከህፃናትና ወጣት ቁጥጥር መስሪያ ቤት የመጡ በጥቆማ ልጃቸውን ይበድላሉም ተብለው እዛ የደረሱ ሰራተኞችም በሩን አንኳኩተው ወደ ውስጥም ገብተው ይጄንም check እያደረጉት ቤተሰቡንም የተለያዩ ጥያቄዎች ሲጠይቁ አባትየውም እኔ ህፃናት ላይ ነው የምሰራው፣ እንዴ ልጃችንን እንበድላለንም ብሎ ማስቀይሶ መታወቂያውን አሳይተውም ተርፎ ሰራተኞቹም ልክ ሲወጡ ይጄም መበላቱን አውቆ እየየ እያለ ቢያለቅስም የመራት እናትም በገዛ እናቱ በንዴት መሬት ተጥሎ አንተ ከተወለድክ በኋላ ነው የኛ ህይወት እንደጨለመብንም እየተባለ በትራስ አፍናም ልጇን ትገላለች። እርፍ ይህም አለ። ይጄም ዳግመኛ ሞት ጋም ነቅቶ አሁን 6 እድል ብቻም እንደቀረውም እየተመለከትን የህፃኑ ልጅ ትውስታ ለምን አልመጣልኝም እያለ እየጠየቀ ገና ልጅ ስለነበረ ትውስታም ስላልነበረውም ነው እየተባለ ምን አይነት ቤተሰቦች ናቸው ግን የገዛ ልጃቸውን እንዲህ እያሰቃዩ የሚገሉት እያለም ሲናገር ሞትም ቀበል አድርጋ ህፃኑ ልጅ ቢያንስ እንዳንተ የመኖር እድል አልነበረውም እያለች እየተናገረችው ይጄም አሁን ቶሎ ግደኝና ወደ ቀጣዩ ህይወቴም ልሂድም እያለ በውስጡም እቅዴን በአሁኑ ማሳካት አለብኝም ሲል ሞትም ለራሱ የሚናገረውን እንደምትሰማው እያሳወቀችው እንዲህ ከተቻኮልክ ጥሩ ነው፣ ግን በምንም ተአምር ወደፊት ምንም ነገር ቢፈጠር አንተ በራስህ ወስነክ ሌላ ሰው እንዳትገድል፣ ለመግደል ከሞከርክ እኔ ጣልቃ ገባብካለሁም በማለት አስጠንቅቃውም ተኩሳበት ትልኳለች። ይጄም የአዲስ ሰው ሰውነትም ተላብሶም ነቅቶ መሀል መንገድ ላይም ራሱን እያገኘው ስልኩን በፍጥነት አውጥቶ ቀንና ሰዓቱንም አይቶ ከ15 ደቂቃ በኋላ ያኔ ካዝና ውስጥ ያስቀመጠው ሻንጣንም እቃ ሊያስወግዱበት እንደሚችሉ አውቆ በድንጋጤና በፍጥነት ወደዛም ሲገሰግስ እድለኛም ነበርና ለካዝናው ቅርብ ቦታም ላይም ነበርና ደርሶበት በሻንጣው ያለውን ገንዘብም እጁን አስገብቶ እየተደሳሰተ ራሱን በመስታወትም ሲያይ መልከ መልካም ድምፁ ሳይቀር የሚማርክ ወጣት እንደሆነም እያየ እየተገረመ እዛውም በፖስቸር ላይ የእሱን ፎቶም አይቶ ሞዴልነት እንደሚሰራም ከዛ ተነስቶ እየገመተ የምትበራዋ diamond ም ወደሱ መታ ጭንቅላት ውስጥ ገብታ ስለ ማንነቱም ታሳየዋለች። ስሙም ጂዮን ዩ እንደሚባል የ24 ዓመት ወጣት እንደሆነ ከልጅነቱ ጀምሮ ቆንጆና መልከ መልካምም ስለነበረ በብዙ ሴቶች እንደሚወደድ የቁንጅናውም ጠቅሞት ሞዴልነት ጀምሮ በዛም ሀብትም ተደራርቦ እንደመጣለትና በሞዴልነት ስራም ብዙ ጊዜ ብርም እንደሰራበት እያስታወሰ አሁን ላይ ታዲያ ይጄም ይህንን ሲያቅ እየተደሰተ ወደ ሰውየው ቤትም ሲያመራ ቤቱም የሚገርም እንደሆነና ውድ ውድ እቃዎች የወርቅ ሰዓት ራሱ እንዳለው እያየ ይበልጥም ይገርማልም ይደሰታልም። በጋዜጣም ላይ እነዛ አራስ ልጃቸውን የገደሉት ባልና ሚስት እንደታሰሩም እያየ ከሰሞኑም የመኪና አደጋ መበራከቱንም ዜናም እያነበበ እንዲሁም ሰዎችን ስለሚጨፈጭፈውም ሰው በጋዜጣው ላይም እያየ እየተጨናነቀ።
ይህ አሁን የተላበስኩት ሰውስ እንዴት ይሞት ይሆን እያለም ይጨናነቃል። እዛውም ሲዮግ ጂን ከተባለው ጓደኛው ተደውሎለት ዛሬ የተዘጋጀው የ VIP ዎች ፓርቲ ላይ ልቀር እንዳይሆን ና የኮሪያ ቆንጅዬ ቆንጅዬ ሴቶች ይመጣሉም ሲለው ይህን የሰማው ይጄም እየተደሰተ ምን አባቱ ሺህ ዓመት አይኖር ፈታ ልበልም በማለት ወደ ቦታውም አምርቶ መጠጡንም እየጠጣ ፈታ ለማለትም ይሞክራል። በመሀልም ጓደኛው ይህም ፓርቲ ያዘጋጀው የቴካንግ company CEO አሁን ይመጣል፣ ሰውየው አይቶ ከወደደክ ለ company ው ሞዴልነትም ሊያሰራክ ይችላልም እያለው ቴካንግም company CEO የሆነው ፓርክ ቴዩ የተባለውም ግለሰብ ወደዛም ሲመጣ እኛም ሰውየውን ስናየው የዛኔ ይጄ ከመሞቱ በፊት interview ካደረጉት ሰዎች መሃል አንዱ እንደሆነም እያየን ወደ እሱም መጥቶ ተዋውቆት እንደ ሰከረም ስላወቀ ምንም ሳይለው ይሄዳል። ስካር ላይ ያለው ይጄ ግን በስካር መንፈስ ይህን ሰውዬ የሆነ ቦታ አውቀዋለሁ እያለ እየዘላበደ ግን ምን አገባኝም እያለ መጠጡን እየጠጣ ፈታ ማለቱን ይቀጥላል። በንጋታውም ቤት ተመልሶ ማድሮ ነበርና ከእንቅልፉም በታላቅ ወንድሙ እየተቀሰቀሰ መጠጥ ጠጥተክ ነበር ወይ? እኔ ነገ ከሀገር ስለምወጣ እስክመለስ ካፌን ትጠብቅልኛለህ ያልኩህን ረስተከው ነው ወይ እያለ እየተበሳጨበትም ያስነሳዋል። ይጄም ተጣጥሞ ወደ ወንድሙ ካፌም አብሮ ከወንድሙ ጋር አምርቶ በስራም እያገዘው ነገ ወንድሜ ተብዬው ነገ ከሀገር ሲወጣ እኔም ጥየው ጠፋለሁም እያለ ሲያቅድ አንዲት ሴት ወደ ካፍቴሪያው ስትገባ ማይቷት ተደናግጦ ማመን እያቃተው ፈዞም ይቀራል። ታዲያ ይቺ ያፈዘዘችው ሴት የራሱ የይጄ ፍቅረኛ የነበረችው ጂሱም እንደሆነችም እያየን እሱም ገና እንዳያት የመጀመሪያ ቀን የተዋወቃትን ጊዜና የተጣሉበት ጊዜ ሁላ ድቅንቅን እያለበት ፈዞም በቀረበት ሰዓት ጂሱም ስለማታውቀው አልፋው ሁሌ የምታዘውን ሻይዋንም አዛ ወደ ወንበሯ አምርታ ትቀመጣለች። ይጄም በቆሪጥ እያያት ሻይዋንም አዘገጃጅቶላት ደርሶላት ልትቀበልም ስትመጣ እየተደናበረ normal ለመምሰልም እየታገለም ይሰጣታል። ወንድሙም ያንን እያየ ምን ትወዳታለህ ወይም እያለ እያሾፈበት ሁሌ እዚህ ትመጣለች ወይም ብሎም ይጄም ሲጠይቅ አዎ ትመጣለች፣ እንደውም አንዳንዴ እዚሁም ትውላለችም ይባላል። ይጄም ሲሰማ ግራ ተጋብቶ ስራዋስ እያለ ሲጠይቅ ከሰሞኑ በጻፈችው መጽሐፍ ታዋቂ ጸሐፊም እንደሆነችም ሰምቶ በቀጥታ ወደ ኮምፒውተሩ አምርቶ ስሟን ጽፎ ስለ እሷም ሲያጣራ ጂሱም በጻፈችው መጽሐፍ ተሸላሚም እስከ መሆን እንደደረሰችና የዛኔ ለሱ ገንዘቡን በፖስታ ልትሰጠው የነበረው ራሱ ሽልማቷን እንደነበረ ይጄም አሁን ላይ የገባው በራሱ እያዘነ በፍጥነት ከካፌውም ወጥቶ አቅራቢያው ያለ ቤተ መጽሐፍትም አምርቶ የጂሱ መጽሐፍ ፈልጎም አግኝቶ ሙሉ ታሪኩንም ያነበዋል። በሚገርም መልኩ ጂሱም መጽሐፉን የጻፈችው ከነሱ ፍቅር ተነስታ እንደሆነም ሲረዳ እያዘነ በልቡም ፍቅሩን እያስታወሰ በፊት ላይም በእሷ ሲቀናም የነበረው ነገር ሁላ የተሳሳተ እንደነበርና እሷ ከልቧ እንደምታፈቅረው አሁን ላይ እየተረዳ መጽሐፉንም በትዝታ ተመስጦም ያነበዋል። ድሮም ላይ ከጂሱ ጋርም ሆነው አሁን ያሉበት ቤተ መጽሐፍትም ላይ በውድ የሚሸጡ ጸሐፊዎች ብቻ የሚይዙትን ስክሪፕቶም ከመሸጫ መደርደሪያው ላይ እየተመለከቱ አንድ ቀን ጸሐፊ ስትሆኚ እገዛልሻለሁ ብሎም ቃል እንደገባላትም እየሰማ ነው። የዛኑ ቀን ታዲያ ሳይታይም ገንዘቡንም አውጥቶ ለእሷም በሚል ያንን እስክሪፕቶም ገዝቶላት ስሟንም እንዳጻፈላት ታዲያ surprise ኡንም ሳይሰጣት ራሱን ማጥፋቱንም እንረዳለን። ከካፌውም ላይም ሲመለስ ከርቀት ፍቅሩንም እያያት ጂሱም ወንድሟ ከነ ቤተሰቡ መጥቶ ሰላም ብሏትም ሲሄድ ይጄም አይቶ በእሱ ሳይቀር ድሮ ላይ ጠርጥሯት እንደነበረም እያስታወሰ በራሱም ይበሳጫል። አሁን ላይ ታዲያ በንጋታው ወንድሙ ካፌውን ለእሱ ትቶለት ሲሄድ መጥፋቱን ትቶ ለጂሱም ሲል ይህን ካፌ እየከፈተ ለእሷ ሲል እዚሁ ካፌም ላይ እንደሚቆይ ለራሱም ቃል ይገባል። በንጋታው እንዲሁም በቀጣይ ቀናቶችም ይጄም ፍቅሩ ጂሱንም ካፌው ላይ እየተንከባከባት አጋጣሚውን ተጠቅሞ በመጽሐፏ ማሳቦ ተዋውቋት አሁን ላይ እሱ እያሳለፈው ያለው መከራ ልክ አንድ ሰውም ሲሞት መልሶ 12 ጊዜ ስለሚነሳው ታሪክም ለመጽሐፍሽ ይሆናልም በሚል ታሪኩን ከጅምሮ ጀምሮ እየነገራት በሱም በደንብ እየተዋወቃት በአንድ አጋጣሚም መጽሐፍሽ ላይ ፈርሚልኝም ብሏት ሲያስፈርማት እሱ የዛኔ በገዛላት እስክሪፕቶ ማውጥታ ስትፈርምለትም እያየ እየተገረመ ከሞተም በኋላ እናቱ እስክሪፕቶ ላይ የእሷ ስም ስለተጻፈ ወደ እሷም ወስዳ እንደሰጠቻትም እንረዳለን። በዚህ መልኩ መግባባታቸውም ቀጥለው ከዕለታት አንድ ቀን አመሻሽ ላይም ጂሱን ከካፌው ስትወጣ ከባድ ዝናብም መዝነብ ጀምሮ ይጄም ያን ስላየ ቀይ ጥላም አንስቶ ሮጦ ሄዶም ይሰጣታል። እሷም በትህትናውና በተግባሩ ሁላ እየተገረመች ጥላውንም ተቀብላው አመስግናውም ትሄዳለች። የዛኑ ቀን ይጄም ካፌው ላይ ተመልሶ የተሰበረውን ብርጭቆ እየለቃቀመም ሳለ እጁንም እየቆረጠው እዛው ካፌ ውስጥ እየገቡ የነበሩም ሰዎች በአቅራቢያቸው ከበድ ያለ የመኪና አደጋም እንደደረሰና እዚሁ ካፌ ላይ የምታዘወትር ሴት መገጨቷንም እየተናገሩም ሳለ ይህን የሰማው ይጄም በድንጋጤ በፍጥነት እየሮጠ ከካፌው ወጥቶ አደጋው የደረሰበት ቦታም ላይ ሲደርስ ቀይ ዣንጥላ መሬት ወድቆም ስላየ እሷም መስላው ቀውጢም ሲያደርገው ከርቀት ግን ራሷ ጂሱም አይታው እሱም ሲያያት እየተረጋጋ ወደ እሱም መታ እጁ እየደማም ስለሆነ በጨርቅ እየጠቀለለችለት እያከመችለትም የሚያውቀው ሰው የሞተም መስሎት እንደሆነ እየተናገረም አስቀይሶ እሷም ሐዘንክ ይገባኛል በሚል ይጄ የሞተ ሰዓት የተሰማትን ስሜት ታስታውሳለች። ታዲያም ጨራርሰው ተሰናብተው ልትሄድም ስትል ነገ ትመጣ እንደሆነም ሲጠይቃት አልመጣም፣ ያንተን ታሪኮች ሁሌ ስሰማቸው የበፊት ፍቅረኛዬን እያስታወሰኝ ስለሆነ ነገ ይቅርብኝ፣ ሌላ ቀን እመጣለሁም ብላም ተሰናብተውም ትሄዳለች። በቀጣዩ ቀን ጂሱም ወደ ይጄ መቃብር ቦታ ማመርታ እንደናፈቃትና የዛኔ እኮ በደንብ ባናግርግ ነገሮች እንዲህ ባልሆኑም እያለች አልቅሳ ናፍቆቷንና ሐዘኗን አውጥታም ስትሄድ ከርቀት ራሱ ይጄም ከኋላም እያያት ወደ ራሱ መቃብር ቦታ አምርቶ ፎቶውንም እያየ አዝኖም በነበረበት ሰዓትም ከኋላ ትክክለኛ እናቱም ደርሳ ስትጠራው አይኑ ፈጦ እየተደናገጠ እናቴ እያለ እየተጣራም ሲዞር ግራም አጋብቷት እናቴ ላይ ነው የመጣሁትም ብሎ ማስቀይሶ በፍጥነትም ይወጣል። እናቱም ታዲያ ፎቶ ያለበትን መስታወት እየጠራረገች እንባዋ ሲመጣ በፍጥነት ወደ መጸዳጃ ቤትም ገብታ የልጇን የይጄን ስም እየተጣራችም ታነባለች። ይጄም ያንን ለቅሷን መስማትም አቅቶት ወደ ውጭም እየሮጠም ወጥቶ መሬት ላይ ተቀምጦ እናቴ ይቅርታ እያለም ያነባል። በዚህም ለእናቴ ካልሆንኩ ለምን ሆናለሁ በሚልም በቁጭት ካለው ገንዘብ ላይ ለእናቱም ሊሰጥ እያሰበ ልጇ ይጄ ከመሞቱም በፊት በክሪፕቶ ከረንሲ ያተረፈው ገንዘብ ነው በሚል ደብዳቤም ጽፎ በሻንጣውም ያለውን ገንዘብ ወደ ቤቷም ወስዶ በማንም ሳይታይ አስቀምጦም ይወጣል። ሌሊት ላይ በተኛበትም ሰዓትም ሲሞት እያየ እየቃዠም ስለሆነ ለጂሱም ከመሞቴም በፊት እውነታውን ልነግራት ይገባልን ብሎ ወስኖ በሌላ ቀን ጂሱም ካፌም ላይ ተቀምጣ ልትወጣም ስትል እኔም ልወጣ ነው በሚል ልሸኝሽም ብሏት ወደ ቤቷም walk እያደረጉም ይሸኛታል። ቻውም ከመባባላቸውም በፊት እያስቆማት ከመለያየታችን በፊት አንድ ነገር ልንገርሽም ብሏት ይህን ሳልናገር ነገም ልሞት ስለምችል ልንገርሽ፣ አሁንም የምትሰሚያቸውን ነገሮችም ላታምኛቸው ትችያለሽ፣ ግን እመኒ እኔ የምወዳት ፍቅረኛም ነበረችኝ። ዝቅ ባልኩ ለራሴ ራሱ በሚደብረኝ ስራም ላይ በነበርኩ ሰዓት እሷ ግን በእኔ ሳታፍርብኝ ለስራ ባልደረቦቿ ሳይቀር boyfriend ኤም ነውም ብላም ታስተዋውቀኝም ነበር። እሷ ከሚባለው በላይ የዋህ ሴትም ነበረችም እያለ የምትወደው ምግብም መጠጥም እየነገራት ጂሱም የምትሰማው ሁላ ግራ እያጋባት የምትወዳቸውም የሰራቻቸው ነገሮች ሁላም ለራሷም ይነገራታል። እንግዲህ እንዲህ እንዲህ እያልን የዚህኛውን ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ጂሱም በምሰማው ነገርም እየተገረመች የእሷ ፍቅረኛ ይጄም የሚያወራትም እየመሰላት እንቧም እየፈሰሰ ይጄም እኔ ከሚባለው በላይ በድያታለሁ፣ የሚገባትን ፍቅርም በጊዜዋ አልሰጧትም፣ ያ ፍቅር ይገባት ነበር። እኔ ያልገባኝ ነገር ደግሞ ሰው ለእኔ እንደሚጎዳልኝ እኔ ስጎዳ አብሮ የሚጎዱ ሰዎች እንዳሉም አለማወቄም ነበር። ለዛም ደግሞ ይቅርታ ለመጠየቅ አሁን ሰዓቱ አልፏል፣ ምክንያቱም ስለ ሞትኩ ነው ይላታል። ጂሱም ይህን ስትሰማ ግራ እየተጋባች አሁን ሞቻለሁ የሚላትንም ማመን እያቃታት የምነግርሽን ነገር ሁላ ከነገርኩሽ ታሪክ ጋም አያይዥ እኔ ሞቼ አሁን ላይ ሰባተኛ ሰውነቴን ተላብሼም እገኛለሁ። የመጀመሪያ ሞቴን ከመሞቴን በፊት ግን ያንቺው ፍቅር ይዤም ነበርኩም ሲላት ማመን እያቃታት እያለቀሰች በስሙም ልክ እንደጠራችው ከየት መጣች ያልተባለች ቀይ መኪናም ሁለቱንም ገጭታቸው ትገላቸዋለች። እርፍ። ከመኪና ውስጥም ገጪው ሹፌርም ሲወርድ የቴጋንግ company CEO የሆነው ፓርክ ቴዩ የተባለውን ግለሰብ እንደሆነም እያየን፣ ይጄም ከመሞቱ በፊት እያቃሰተም ግለሰቡን ሲያየው ከያዘው ላይተርም ተነስቶ ያስታወሰው ከዚህ በፊትም ቴሳንግ የተባለውን ግለሰብ ሆኖ ታስሮም ሲፈጠር ለዚህ ግለሰብ ትክክለኛ ገጪው ይህ ግለሰብ ሆኖ እሱ ለሱ ብሎ እንደታሰረም እየገባው፣ ከዚህም በተጨማሪ ደግሞ ለወንጀለኞቹ ዋና ጉዳይ አስፈጻሚ ሆኖ እየሰራ በነበረበት ሰዓትም ፓርክን አግኝቶት እንደነበረም እያስታወሰ፣ በጊዜውም ፓርክ ታዲያ በአይሮፕላን ፍንዳታ የሞተው ወንድሙን ሆን ብሎ በአደጋ የሞተም አስመስሎ እሱ የ company ው CEO ለመሆን ወንድሙን እንዳስገደለም እየተረዳ፣ አብሮት ያለው ጠበቃውም አሁን ላይ ታዲያ በድንጋጤ የሞተችዋን ጂንሱንም አይቷት ሲያስመልሰው፣ ፓርክም እያቃሰተ ያለውን ይጄንም ለመሸኘት ጓንቱን አድርጎ አፍኖም ጸጥ ያደርጓል። በስተመጨረሻም ትዕይንቶቹ ላይ ከዚህ ቀደም እንዳሳዩን ከጂሱ ቦርሳ ውስጥም የይጄን ጉርድ ፎቶም እየተመለከትን ይጄም አምስት እድል ብቻ ቀርተውት ዳግመኛ ሞት ጋም ይመለሳል። በንዴትም እያነባ መሬቱን በቡጢ እየደበደበ እንዲህ ጉድ ላደረገው ያንን ዲቃላም እገድለዋለሁ እያለ እየዛተ፣ ከዛ በፊት ግን በማለት ወደ ሞት ተንደርድሮ ሽጉጧንም አንስቶባት ጭንቅላቷ ላይ ደቅኖ አንቺን እገልሻለሁም ብሎም ይተኩሷል። በለው እንግዲህ ይሄኛው ክፍል እንዲህ አጓግቶንና አሳዝኖን አልቋል። በቀጣይስ ክፍል ምን ይፈጠር ይሆን? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።